ድሬቲዩብ ሚዲያ በዕለተ ማክሰኞ የማለዳ የዜና እወጃው አረና ትግራይ አቶ አብርሃም ደስታን ሊቀመንበር አድርጎ መረጠ። ያለ ዕድሜያቸው ሊዳሩ የነበሩ ከ180 በላይ ሕፃናት ጋብቻ ተቋረጠ ተባለ። በ21 ተቋማት ሊወገዱ የሚገባቸው ከ800 በርሜል በላይ ኬሚካሎች ተከማችተው ተገኙ። ከፍተኛ የደርግ ባለሥልጣናት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር መከሩ። ጅቡቲ የአሜሪካና የቻይና መፋጠጫ ልትሆን ትችላለች ተባለ። ድሃ ሀገራት በንጹሕ አየራቸው ቀዳሚ ደረጃ አገኙ። ሞሪሺየስ ከአፍሪካ ለቢዝነስ እጅግ የተመቸች ሀገር ተባለች የተባሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ ከትናንት በስቲያ በመቀሌ ከተማ አራተኛ ጉባኤውን ያጠናቀቀው የተቃዋሚ ፓርቲ አረና ትግራይ አቶ አብርሃም ደስታን ሊቀመንበር አድርጎ መርጧል። በሳምንቱ መጨረሻ በተካሄደው ጉባኤ የተገኙት ተሳታፊዎች ከክልል ፖለቲካ ይልቅ ለሀገራዊ ችግር ሀገራዊ መፍትሄ የሚሰጥ አንድ አገር አቀፍ የፖለቲካ ፓርቲ ለመመስረትም ተስማምተዋል። የዶቼ ቬሌታቸው ነው። ታጣቂዎቹ ከወር በፊት በክልሉ ኢታንግ ልዩ ወረዳ አካባቢ 40 ሰዎች አሳፍሮ ሲጓዝ በነበረው አውቶቡስ ላይ በተፈጸመው ጥቃት 14 ሰላማዊ ሰዎች ሙትና በምስራቅ ጎጃም ዞን ሊዳሩ የነበሩ ከ180 በላይ ሕፃናት ጋብቻ እንዲቋረጥ መደረጉን የዞኑ ሴቶችና ሕፃናት ጉዳይ መምሪያ አስታውቋል። በመምሪያው የሴቶች ማደራጃ ተሳትፎና ተጠቃሚነት ባለሙያ አቶ ጥላሁን ምህረቴ ለኢትዮጵያ ዜና አገልግሎት እንደገለጹት ያለ ዕድሜ ጋብቻው እንዲሰረዝ የተደረገው ባለፉት 6 ወራት ውስጥ ነው። ከዞን እስከ ቀበሌ የተለያዩ የማስፈጸሚያ ዘዴዎችን በማመቻቸት ያለ ዕድሜ ጋብቻን በማስቀረት ሴት ሕፃናት ጊዜያቸው በትምህርት እንዲያሳልፉ ጥረት እየተደረገ ነው። በተያዘው የመጀመሪያ ግማሽ የበጀት ዓመት ብቻ 185 የሚሆኑ ሕፃናት ጋብቻን ከባለድርሻ አካላት ጋር በመተባበር ማቋረጥ መቻሉን ባለሙያው አስታውቀዋል። ጋብቻቸው ከተቋረጠው ሕፃናት መካከል ከ100 በላይ ሴቶች ናቸው። ከእነዚህ ውስጥ በ80% ትምህርታቸውን በመከታተል ላይ የነበሩ ናቸው ብለዋል። ባለሙያው እንዳሉት በቀጣይ መምሪያው ከሚመለከታቸው አጋር አካላት ጋር የጠበቀ ትስስር በመፍጠር ሕፃናት ልጆች ለመሰል ችግር እንዳይጋለጡ የተጠናከረ ስራ ይካሄዳል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው። የመንግስት ግዢና ንብረት ማስወገድ አገልግሎት በ166 የመንግስት መስሪያ ቤቶች ላይ ባደረገው ጥናት በ21ዱ ተቋማት ሊወገዱ የሚገባቸው ከ800 በርሜል በላይ ኬሚካሎች ተከማችተው ተገኝተዋል። የእንስሳት መድኃኒቶች፣ የተለያዩ የአሲድ አይነቶች፣ ጠጣርና ፈሳሽ ኬሚካሎች፣ ማላታይን፣ አልሙኒየም ፎስፌድ እና ሌሎችም ተከማችተው መገኘታቸውን አገልግሎቱ አስታውቋል። የአገልግሎቱ ዋና ዳይሬክተር አቶ ይገዙ ዳባ ኬሚካሎቹን ሊያስወግድ የሚችል ራሱን የቻለ ባለቤት ያስፈልገዋል ብለዋል። በተደረገው ጥናት በቸልተኝነት ከሚከማቹት ኬሚካሎች ባለፈ ረጅም ጊዜ የቆዩና ከፍተኛ በጀት የሚጠይቁ መኖራቸውን ማወቅ መቻሉን ነው ያብራሩት። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት በጉዳዩ ዙሪያ በሰጠው ምላሽ የኢንስቲትዩቱ ድርሻ የኬሚካል አጠቃቀምና አወጋገድን በሚመለከት ድጋፍና ክትትል ከማድረግ በተጨማሪ ኬሚካሎቹ ሳይበላሹ ተቋማቱ ሪፖርት ካደረጉ የገበያ ትስስር በመፍጠር ለሌላ አገልግሎት እንዲውሉ ማመቻቸት ነው ብሏል። የኢንስቲትዩቱ ዋና ዳይሬክተር አቶ ሳሙኤል ሀላላ ክምችቶችን ከማስወገድ ጋር ተያይዞ ጅምላ ጨራሽና ተያያዥነት ያላቸው ኬሚካሎችን ማስወገድ ተቋሙን እንደሚመለከት አንስተዋል። አቶ ሳሙኤል ሁሉም ተቋማት የማስወገድ ኃላፊነት እንዳለባቸው ጠቅሰው በተቋማቱ ከተከማቹት ኬሚካሎች አለመወገድ ጋር ተያይዞ ራሳቸው ተቋማቱና ኃላፊዎቻቸው ተጠያቂ ሊሆኑ ይገባልም ነው ያሉት። ኬሚካሎቹ አለመወገዳቸው ብቻ ሳይሆን ባልተወገዱ ቁጥር ክምችታቸው የሚጨምሩ መሆናቸው ደግሞ ሌላኛው ችግር ነው። የአካባቢ ደንና አየር ንብረት ለውጥ ሚኒስቴር በበኩሉ የኬሚካሎቹ መከማቸት ዋና ምክንያት የማስወገጃ ቴክኖሎጂው በአገር ውስጥ አለመኖሩ ነው ያለ ሲሆን በቀጣይ ክምችቱን ከተቋማቱ ጋር በመሆን እንዲወገዱ እንደሚያደርግ ገልጸዋል። የሚኒስቴሩ መመሪያ ኬሚካሉን አምጪው አካል ራሱ ሊያስወግድ ወይም እንዲወገድ ሊከፍል ይገባል ሲል ያዛል። በሚኒስቴሩ የከተሞች ደረቅና አደገኛ ቆሻሻ ክትትልና ቁጥጥር ዳይሬክተር አቶ መሐሪ ወንድማገኝ በየተቋማቱ ያሉትን ኬሚካሎች በመለየት ያልተበላሹትን የማመጋገብ ስራ መስራት ቀዳሚ ትኩረት ተሰጥቶት እየተሰራ ነው ብለዋል። ሌላኛው ሊወገዱ የሚገባቸውን ከተቋማቱ ጋር በመነጋገር በጋራ ወጪ ለማስወገድ የተለያዩ ስራዎች እየተከናወኑ መሆኑንም ዳይሬክተሩ አንስተዋል። በልዩ ትኩረት በአፋጣኝ የሚወገዱትን ደግሞ ልዩ በጀት እንዲበጀት በማድረግ እንዲወገዱ ይደረጋል ነው ያሉት። የተከማቸውን በተጠቀሱት አማራጮች ለማቃለል እየተሰራ ሲሆን በዘላቂነት አዲስ የሚገቡ ኬሚካሎችን የሚቆጣጠር የሕግ ማዕቀፍም በመዘጋጀት ላይ ነው። የሕግ ማዕቀፉ በዚሁ ዓመት ለሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃልም ተብሎ ይጠበቃል ሲል ኤፍቢሲ ዘግቧል።
ከፍተኛ የደርግ ባለስልጣናት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር መክረዋል ተብሏል። ከጥቂት ዓመታት በፊት በይቅርታ የተፈቱት የደርግ ከፍተኛ ባለስልጣናት ባሳለፍነው ሳምንት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢሮ በመገኘት ለአንድ ሰዓት የቆየ ውይይት ማካሄዳቸው ተሰምቷል። ውይይቱ በዋናነት ያተኮረው ሻምበል ፍቅረስላሴ ውግደረስ በሊቀመንበርነት በሚመሩት ሰው ለሰው የተሰኘ የመረዳጃ ማህበር የቦታ ጥያቄ ላይ ቢሆንም ከዚያ ባለፈ አንዳንድ የፖለቲካዊና ወቅታዊ ጉዳዮች በውይይቱ መነሳታቸው ተመልክቷል። በተለይም አገሪቱ አሁን ያለችበትን ፈታኝ ወቅት በምን መልክ ማለፍ እንደሚቻል፣ የመንግስታቸውን የአስተዳደር ዘይቤው ምን መምሰል እንዳለበት ከዕድሜና ከልምድ በመነሳት የሚሰማቸውን እንዲናገሩ በጠቅላይ ሚኒስትሩ ከተጋበዙ በኋላ ጥቅል ምክሮች ኮሎኔል ፍስሐ ደስታ በኩል ለጠቅላይ ሚኒስትሩ መቅረባቸው ታውቋል። ሻምበል ፍስሐ ምን አይነት ምክር እንደሰጡ የዋዜማ ምንጮች ማብራራት ባይችሉም ይህ መንግስት መሰረተ ልማት ላይ ያለውን ተሳትፎን ማወደሳቸውንና አገራዊ አንድነት ላይም በተመሳሳይ መልኩ መሰራት እንዳለበት እንደሚያምኑ በትህትና መናገራቸውን ገልጠዋል። የደርግ ባለስልጣናቱ ለመረዳጃ ማህበራቸው ያነሱትን የቦታ ጥያቄ ተመርኩዘው የመሬት ጥያቄያቸውን በተመለከተ ከድሪባ ጋር በመሆን መፍትሄ እንፈልግለታለን፣ እናንተ ስራችሁን ቀጥሉ የሚል በጎ ምላሽ ከጠቅላይ ሚኒስትሩ ማግኘታቸው ታውቋል። ኮሎኔል ፍስሐ ደስታ በበኩላቸው መንግስት በልማት ላይ የሄደበትን ርቀትና ቁርጠኝነት ካወደሱ በኋላ አገርን በጋራ ስለመገንባት የሚሰማቸውን አስተያየት ማንጸባረቃቸው ተመልክቷል። ጠቅላይ ሚኒስትር ኃይለማርያም የደርግ ባለስልጣናቱን ሲያሰናብቱ ይህንን በወንድማማችነትና በይቅር ባይነት መንፈስ የተደረገውን ውይይታቸውን በተመለከተ ለሚዲያ ፍጆታ እንዳያውሉትና እርሳቸው ራሳቸው ጊዜውን ጠብቀው ለሕዝብ ይፋ እንደሚያደርጉት ነግረዋቸዋል። ጠቅላይ ሚኒስትሩ የደርግ ባለስልጣናቱን ሲያወያዩ አንድም ሌላ ባለስልጣን በቢሮአቸው አልነበረም ተብሏል። ደርጎቹ ጠቅላይ ሚኒስትሩን ለማናገር ጥያቄያቸውን ባቀረቡ በአጭር ጊዜ ውስጥ ወደ ቤተ መንግስት ተጠርተው ፍጹም ቀና በሆነ መልካም መስተንግዶ መወያየት መቻላቸውንና ለጥያቄያቸውን በጎ ምላሽ ማግኘታቸው እንዳስገረማቸውና ያልጠበቁት መሆኑን ሻምበል ፍቅረስላሴ ለወዳጆቻቸው ተናግረዋል። ሻምበል ፍቅረስላሴ በአሁኑ ሰዓት አዲሱ ገበያ የእግዚአብሔር አብ ቤተ ክርስቲያን አቅራቢያ የሚኖሩ ሲሆን እስካሁንም ከኪራይ ቤት አልወጡም። ሰው ለሰው የተሰኘው የመረዳጃ ማህበር በቀድሞ የደርግ ባለስልጣናት የተመሰረተ እድር ሲሆን በከተማዋ እምብርት የራሱን ህንፃ በመገንባት ገቢ ለማግኘትና አባላቱን ለማገዝ ፍላጎት አለው ሲል የዘገበው ዋዜማ ሬዲዮ ነው። ጅቡቲ የአሜሪካና የቻይና መፋጠጫ ልትሆን ትችላለች ተብሏል። ጅቡቲ በአዲስ የቀዝቃዛ ጦርነት ውስጥ ገብታለች ይላል የኤርትራው ተስፋ ኒውስ ዘገባ። በተለይ ሁለቱ ልዕለ ሀያላን የዓለም ሀገራት አሜሪካና ቻይና በጅቡቲ ላይ ወታደራዊ ግብግብ ሊፈጥሩ ይችላሉ ነው የተባለው። አሁን ላይ የአሜሪካው አዲሱ ፕሬዝደንት ዶናልድ ትራምፕ በቻይና ላይ አሉታዊ አመለካከት ማንጸባረቃቸውን የሚናገረው ዘገባው ይህን ተከትሎ ደግሞ የሁለቱን አገራት ጦር ያስጠለለችው ጅቡቲ ድሃ ሀገራት በንጹህ አየራቸው ቀዳሚ ደረጃ እያገኙ ነው። ኬንያ አየሯ ዝቅተኛ ብክለት ያለበት በመባል ቀዳሚ አገር ተብላለች። በኢኮኖሚ ወይም በፖለቲካ መስፈርቶች ቢሆን ኖሮ ይህ የደረጃ ሰንጠረዥ ያውም ከሰሃራ በታች ያሉ አገራትን ኡራ ላይ ባስወጣቸው ነበር። ነገር ግን መስፈርቱ አገራት ተፈጥሮ ባደላቸው አየር የብክለት መጠን ማነጻጸሪያነት ስለተመዘኑ የአፍሪካ ሀገሮች ከዓለም ቀዳሚ ደረጃ ማግኘታቸው ነው የተመለከተው። በዚህ ረገድ ደግሞ ኬንያ አየሯ የብክለት ደረጃው እጅግ ዝቅተኛ ነው በመባል ከዓለም ሀገሮች መንገሷ ተዘግቧል። የዓለም የአየር ብክለት እጅግ አሳሳቢ ደረጃ ላይ በሚገኝበት በአሁኑ ወቅት በየዓመቱ 7 ሚሊዮን ሕዝቦች በተመረዘ አየር የተነሳ በዓለም ላይ ሕይወታቸውን እንደሚያጡ የዓለም ጤና ድርጅት ይናገራል። ድርጅቱ ይህ አሳሳቢ የአየር መመረዝ በዓመት በ8% እየጨመረ እንደሚገኝ የሚናገር ሲሆን በተለይ በከተሞች አካባቢ ችግሩ እጅግ አሳሳቢ ደረጃ ላይ ይገኛል ይላል። ለዚህ ደግሞ በእጅጉ ተጠቂ የሆኑት በኢንዱስትሪ የበለጸጉ ሀገራት ሲሆኑ ድሃ ሀገራትም ቢሆን አሁን አሁን በዚህ ችግር እየተጠቁ መሆኑ ይገለጻል። The Eco Expert የተባለውና የሀገራትን የአየር መበከል ደረጃ ያስቀመጠው የዘንድሮ ሪፖርትም ኬንያ በአየር ንጹህነት ከዓለም ቀዳሚ ናት ብሏል። የአፍሪካ ሀገራት በዚህ ረገድ የተሻለ ውጤት አስመዝግበዋል የሚለው ሪፖርቱ፣ ሆኖም በኢንዱስትሪ የበለጸጉ በካይ የኃይል ምንጮችን የሚያመርቱና በሰፊው የሚጠቀሙ ሀገሮች ከፍተኛ የአየር መመረዝ እንደገጠማቸው ገልጿል። የዘገባው ምንጭ Africa Updates ነው።